ብፁዕ ወቅዱስ አባታችን፣ ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ እንዲሁም የዚህ ታላቅ ጉባኤ ተሳታፊዎች ሁላችሁ፣ ጅቡቲ ሀገረ ስብከት የተከናወኑ አጭር የስራ ሪፖርት እንደሚከተለው አቀርባለሁ። የጅቡቲ ሀገረ ስብከት ከቅዱስ ሲኖዶስ የሚተላለፈውን መመሪያ በመቀበል ሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ ማቴዎስ መመሪያ ሰጭነትና ምክር ጸሎት በመታገዝ የቤተ ክርስቲያን ቀኖናና ስርዓት በመጠበቅና በማስጠበቅ እየሰራን እንገኛለን። በዚሁ መሰረት የ2016 ዓ.ም የተከናወኑ ስራዎች በየዘርፋቸው እንደሚከተለው በአጭሩ አቀርባለሁ። ብፁዕ አባታችን አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ስርጭት አገልግሎት ድርጅት የምስራቅና የሰሜን አፍሪካ አህጉረ ስብከቶች ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ በቅዱስ ሲኖዶስ ውሳኔና በቅዱስ ፓትርያርክ መልካም ፈቃድ ለሀገረ ስብከታችን ሊቀ ጳጳስ ሆነው ከሐምሌ 2015 ዓ.ም ጀምሮ ከተመደቡ በኋላ በጅቡቲ የምንገኘው ልጆቻቸውን በመምከርና መመሪያ በመስጠት ልዩ በሆነው የመምራት ጸጋቸው በሰላም በፍቅር እየመሩን ይገኛሉ። የብፁዕ አባታችን ሐዋርያዊ ጉዞ። ብፁዕ አባታችን አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ስርጭት አገልግሎት ድርጅት የምስራቅና የሰሜን አፍሪካ አህጉረ ስብከቶች ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ሐዋርያዊ አገልግሎት በጅቡቲ አንድ ሁለት ዙር ሐዋርያዊ አገልግሎት ያከናወኑ ሲሆን የመጀመሪያው በመስከረም 24 ቀን 2016 ዓመተ ምህረት እስከ መስከረም 27 2016 ዓመተ ምህረት ለ5 ቀናት በነበራቸው ቆይታ ወደ ጅቡቲ ሲደርሱ በጅቡቲ አየር ማረፊያ የኢትዮጵያ ኤምባሲ ባለሙሉ ስልጣን አምባሳደር የሆኑት አምባሳደር ብርሃኑ ጸጋዬ፣ ሚስዮን ዲፕሎማቶች፣ የሀገረ ስብከታችን ማህበረ ካህናት፣ የሰንበት ትምህርት ቤት አባላትና ምዕመናን በአየር ማረፊያው በመገኘት ደማቅ የሆነ በልዩ ፕሮቶኮል የታጀበ አቀባበል ተደርጎላቸዋል። በመቀጠልም ወደ ምስራቀ ፀሐይ ቅዱስ ገብርኤል ሲደርሱ የደብሩ ካህናት፣ የደብሩ ሰንበት ትምህርት ቤት እንዲሁም መዘምራን በዝማሬ አቀባበል ተደርጎላቸዋል። በዚሁም ላይ ብፁዕ አባታችን እንኳን ደህና መጡ መርሃ ግብሮች የተከናወኑ ሲሆን ብፁዕ አባታችንም ለልጆቻቸው ቃለ ምዕዳንና ቡራኬ ሰጥተዋል። በሁለተኛ ዙር ሐዋርያዊ አገልግሎታቸውን በተመሳሳይ በዚሁ ደረጃ አቀባበል ተደርጎላቸዋል። በሐዋርያዊ ጉዟቸው ጊዜ ያከናወኗቸው ዋና ዋና ተግባራት፦ በሐዋርያዊ ጉዞ ምክንያት በማድረግ ለ3 ቀናት በተዘጋጀው ልዩ ጉባኤ ላይ ብፁዕነታቸው ለልጆቻቸው የሚያጽናኑ ትምህርቶችን ሰጥተዋል። ቃለ ምዕዳን ሰጥተዋል። ለሰባት ሕፃናትም ለግብረ ድቁና የሚያበቃ ትምህርት ለተማሩ ሕፃናትም የድቁና ማዕረግን ሰጥተዋል። በታኅሳስ ሁለተኛ ዙር ታኅሳስ 21 ቀን በእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን በመገኘት ቅዳሴውን በመምራት ማሕሌቱን በመምራት አክብረዋል። የቅዱስ ገብርኤልም ዓመታዊ በዓል ከዋዜማ ጀምሮ ስርዓተ ማሕሌቱና ስርዓተ ቅዳሴውን እንዲሁም የንግሥን በዓል በመምራት አባታዊ ምክር ሰጥተዋል፣ መክረዋል፣ አጽናንተዋል። የጉባኤ ሶስተኛ የጉባኤ የሰበካ ጉባኤ አባላትን እና ማህበረ ካህናትን፣ የሰንበት ትምህርት ቤት አባላት እንዲሁም የአጥቢያውን ምዕመናን በመሰብሰብ አባታዊ ምክር ሰጥተዋል። በቤተ ክርስቲያናቸውን እንዴት መጠበቅ እንደሚገባቸው መመሪያ ሰጥተዋል። እንዲሁም ከክቡር አምባሳደር ብርሃኑ ጸጋዬ በጅቡቲ የኢፌዴሪ ባለሙሉ ስልጣን አምባሳደርና ከተከበሩ ዶክተር ወርቅነህ ገበየሁ የኢጋድ ዋና ጸሐፊ ጋር ቤተ ክርስቲያንን ማገዝ በሚቻልበትና በጅቡቲ ያሉትን ምዕመናን ማገዝ በሚቻልበት ዙሪያ ከፍተኛ የሆነ ምክክር አድርገዋል። በዚህም ደረጃ አመርቂ የሚባል ውጤት የተገኘበት ሰፊ ውይይት አድርገዋል። ብፁዕ አባታችን በዚህ በሁለቱ ዙር በነበራቸው ሐዋርያዊ ጉዞ በጅቡቲ የምንገኘውን ልጆቻቸውን ባርከውናል። እኛም በአባታችን መምጣት ከፍተኛ ደስታ ተሰምቶናል። መልካም አስተዳደርን በተመለከተ በሀገረ ስብከታችን የብፁዕ አባታችን አቡነ ማቴዎስ የሰሜንና የምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ስርጭት ድርጅት አገልግሎት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ አርቆ ሐሳቢነት፣ መመሪያ ሰጭነት እንዲሁም መንፈሳዊ በሆነ የማስተዳደር ጸጋ እየተመራ በተቻለ መጠን በፍቅር በአንድነት ሰላማዊ በሆነ መልኩ ክፉውንም ከክፉም ጎዳና በመራቅ ቀናውን መንገድ አጠናክሮ በመያዝ አስተዳደራዊና መንፈሳዊ አገልግሎት ለምዕመናን እንዲደረስ እንዲሁም አገልጋይ ካህናት ኑሮ እንዲሻሻል ተጠናክሮ እየተሰራ ይገኛል። ስብከተ ወንጌልን በተመለከተ ቤተ ክርስቲያናችን የስብከተ ወንጌል አገልግሎት ቀዳሚ ተግባሯ እንደመሆኑ መጠን ለምዕመናኑ ተመጣጣኝ የሆነ የወንጌል አገልግሎት ለመስጠት በየወሩ 12 የሚደርሱ ቋሚ መደበኛ ጉባኤያት ያሉን ሲሆን ከዚህ በተጨማሪ ከአዲስ አበባ መምህራንና ሰባኪያንን በመጋበዝ በዚሁ ዓመት 3 ልዩ ጉባኤዎችን ተደርገዋል። በየወሩ በምናካሄዳቸው መደበኛ ጉባኤያት በተጨማሪ ምዕመናኑ በዚህ በምንሰጠው የስብከተ ወንጌል አገልግሎት ያላቸውን አስተያየት እንዲሰጡ የሐሳብ መስጫ ቅጽ በመበተን ሐሳባቸው መሰብሰብ የተቻለ ሲሆን ከዚህም ውስጥ 91% ያህሉ ጥሩ የሆነ ሃይማኖታዊ ትምህርት ያገኙበት መሆኑን ለመረዳት ተችሏል። የደብረ ስብከተ ወንጌል ክፍል ባዘጋጀው ለ2 ወር በዘለቀ ተከታታይ ኮርስ 140 ኮርሰኞች በነገረ ሃይማኖት፣ በነገረ ማርያም፣ በስርዓተ ቤተ ክርስቲያን፣ በመጽሐፍ ቅዱስ ጥናት ለ2 ወራት በማሰልጠን በሰርተፊኬት አስመርቋል። የሰንበት ትምህርት ቤትን በተመለከተ በቤተ ክርስቲያናችን ቃለ ዓዋዲ በሚፈቅደው ሕግና ስርዓት መሰረት ከተቋቋመ ረጅም ዓመታት ያስቆጠረ ቢሆንም የጅቡቲ ካለው አየር ጋር ተያይዞ አንዴ ጠንከር አንዴ ቀዝቀዝ እያለ የቆየ ነው። ሆኖም ወጣት ሰንበት ትምህርት ቤት አባላት ጋር በመመካከር የሰንበት ትምህርት ቤት አባላት ከዚሁ የሚቀሩት ሙቀቱን በመፍራት ነው የሚል ሐሳብ በመቅረቡ በቢሮአቸውና በመሰብሰቢያ አዳራሻቸው ትልልቅ ጉልበት ያላቸውን AC ወይም አየር ማቀዝቀዣዎችን በመግጠም ሰንበት ትምህርት ቤት አባላቱ በምቾት ትምህርቱን ዝማሬውን እንዲያገለግሉ ማድረግ ተችሏል። ልማትን በተመለከተ በቤካዱ ሰዓሊተ ምሕረት ቅድስት ማርያም ቤተክርስቲያንና መካነ መቃብር የተሰጠንን ስፍራ ላይ ሰፋፊ ስራዎች እየሰራ እንገኛለን። ከዚህም ውስጥ የመካነ መቃብሩን 772 ሜትር በግንብ የማጠር ስራ እየሰራን ሲሆን እስካሁን ድረስ 168 ሜትር ያክል አጥር ሰርተን አጠናቀናል። በመጨረሻም ከዚህ ታላቅ ጉባኤ በረከት ለመቀበል የጅቡቲ ሀገረ ስብከት ለመንበረ ፓትርያርክ ጠቅላይ ቤተ ክህነት በዶላር አካውንት 1000 የአሜሪካን ዶላር ገቢ አድርገናል። ይህንን ገቢ ያደረገንበትን የባንክ ደረሰኝ ብፁዕ አባታችን አቡነ ማቴዎስ የሀገረ ስብከታችን ሊቀ ጳጳስ ለብፁዕ ወቅዱስ አባታችን እንዲያስረክቡልን በታላቅ ትሕትና እጠይቃለሁ።